በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ፣ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 1 ቁጥር 10 ያነበብኩት። የተወደዳችሁ በጌታ ምሕረት እግዚአብሔር ደግፎ አቁሞ አዲስ ብለን የያዝነውን ዘመን አሮጌ ብለን ሸኝተን ደግሞ በዛሬው ቀን በተስፋና በእምነት ቆመን እንዲህ ባለ ሁኔታ እግዚአብሔርን ለማክበር እድሉን እግዚአብሔር እየሰጠን የሰጣችሁ፣ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም እንላችኋለን። እግዚአብሔር ምሕረቱን ስላገነነልን፣ ዘመን ስለጨመረልን፣ እንደገና እንደ ተጨማሪ በምንቆጥረው ዓመት የመጀመሪያ ቀን እንዲህ ባለ ሁኔታ ምክሩን ማዕከል አድርገን፣ ቃሉን ማዕከል አድርገን፣ ምሕረቱን፣ በጎነቱን፣ መግቦቱን እያሰብን እንድናሳልፍ እግዚአብሔር እድሉን ስለሰጠን ክብርና ምስጋና ለስሙ ይሁን። በድጋሚ እግዚአብሔር የሁሉ ባለቤት ነው። ሰማያት የእርሱ ስራዎች ናቸው። እግዚአብሔር ወራትን፣ ዓመታትን፣ ዘመናትን እያፈራረቀ ለትውልድና ለፍጥረት ሁሉ መግቦቱን ያለመከልከል የሚያኖር አምላክ ነውና ይህን ታሳቢ በማድረግ እግዚአብሔር በሰጠን እድል የእግዚአብሔርን ቃል እንካፈላለን። እንግዲህ እንደምታውቁት ወይም ብዙዎቻችሁ እንደምትረዱት ያው አጠገቤ አገልጋይ ወንድሞች ያሉ፣ ወንድሜ አዲስ ይርጋለም፣ ወንድሜ ሙሉቀን አማረና ያሬድ ተስፋዬ አብረውኛሉ። ከነሱ ጋራ የእግዚአብሔርን ቃል እያነሳን መልካሙን እንጫወታለን። ያው የእግዚአብሔርን ቃል ተጫወተው ተብሎ ተጽፏል። ጨዋታ ብዙ ጊዜ ያው እንደሚታወቀው ሰው ደስ የሚሰኝበትን ነገር እያደረገ የሚዝናናበት ነገር ነው። ተጫወትበት ሳይሆን ተጫወተው ነውና የተባለው ቃሉን እንደመጫወት ደስታ የለም። ለእኛ በዓላችን ጌታ ነው፣ ክብራችን ጌታ ነው። የእሱን ስም ነው እያነሳን በሁሉ ነገር ሐሴት የምናደርገውና እንዲህ ባለ ሁኔታ ቃሉ ደስታችን ሐሴታችን ሆኖ በልባችን ባለው መጽናናት ልክ እናንተም አብራችሁ እንድትሆኑ ይሄንኑ እንድትካፈሉ ይሄንን ይዘን ቀርበናል። እግዚአብሔር በረዳን መጠን ይሄንኑ ርዕስ መነሻ አድርገን አብረን የምንካፈል ይሆናል። ከዚህ የተነሳ ያው እንደሚታወቀው እግዚአብሔር ሰማይና ምድርን ፈጥሯል። ለቀናት፣ ለወራት፣ ለዓመታት መለያ እንዲሆኑ ታላላቅና ታናናሽ ብርሃናትን በሰማይ እንዳኖረ ዘፍጥረት ምዕራፍ 1 ላይ እናነባለን። ሌሊት በጨለማ ደግሞ ዕለት በብርሃን ወይም ቀን በብርሃን የተሰላ የመጀመሪያ ቀን ከተባለበት ሰማይ ምድር ከተፈጠረበት ዕለት አንስቶ ያው ዘመናት እየተቆጠሩ ዛሬ ላይ ደርሰናል። በተለይ ደግሞ ከዘመንና ከበዓል ጋር ተያይዞ በዘመነ ብሉይ ራሱ እግዚአብሔር የነጻነት ቀናቸውን እንዲያስቡ የዓመቱ መጀመሪያ እና የወሩ መጀመሪያ እንዲሆንላቸው ካዘዘበት አንስቶ እንደገና ደግሞ የዘመን ፍጻሜ ከተባለው ከአዲስ ኪዳን እውነት ጋር አያይዘን ዘመናትን እንዴት ነው የምንረዳው? እግዚአብሔር በጸጋ የሰጠንን የሚያልፍና የሚያልቅ ጊዜን እንዴት ነው ማሰብና መጠቀም ያለብን የሚለውን እንደ ቃሉ እያነሳን እንማማራለን። በድጋሚ እንኳን እግዚአብሔር ለ2017 የዓመተ ምሕረት ዘመን መለወጫ በዓል እንኳን አደረሰን አደረሳችሁ በማለት እንግዲህ ውይይታችንን እንጀምራለን። አሁን ጠቆም እንዳደረግኩት እግዚአብሔር ነውና ይሄንን ለፍጥረት ሁሉ የሰጠው ይሄንን መነሻ አድርገን እንወያያለን እና እንዴት ነው ከዘመን መለወጫ ወይም ደግሞ ከዘመን አቆጣጠር ወይም ደግሞ ከእንደዚህ ስሌቶች ጋር ተያይዞ እግዚአብሔር ያዘዘውን ትእዛዝ እንዴት ነው የምናየው? ለእኛስ ምን አይነት ትርጉም ይሰጠናል ይሄ የሚለውን ብናነሳ መልካም ነው። በዚህ ዙሪያ ልቡ የሞላ ይናገር።
እግዚአብሔርን እጅግ እናመሰግነዋለን። እግዚአብሔር ይህንን ቀን እንደገና በእድሜያችን ላይ ስለጨመረ ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ በኢትዮጵያውያን የባህረ ሀሳብ ስሌት መሰረት አዲስ ዓመት ነው። 365 ቀናት እንግዲህ አልፈዋል። አንድ ዓመት ተብሎ ተቆጥሮ እንደገና ደግሞ አዲስ ዓመት የምንቆጥርበት ጊዜ ነው። ቅድም እንደተነሳው በኦሪት ዘፍጥረት ላይ እግዚአብሔር ገና ሰማይና ምድርን ሲፈጥር መላውን በአጽናፈ ዓለም ውስጥ ያለውን ፍጥረት ሲሰራ እንግዲህ ሁሉም ነገር ወቅቱን ጠብቆ በዑደት ነው እንደምናውቀው በስርዓት የሚሄደው። እነዚህ ሁሉ የሚቆጣጠር የእግዚአብሔር መለኮታዊ ጉልበት ነው። ሁሉ በእግዚአብሔር እጅ ነው። በዚህ እጅግ ደስ ይለናል። እንግዲህ ወደ እግዚአብሔር ቃል ስንመጣ የእግዚአብሔርን ቃል ተጠቅመን ለምሳሌ የብሉይ ኪዳን ስፍረ ዘመን የምንለው አለ። ብሉይ ኪዳን ራሱ ሲነበብ ስፍረ ዘመን እናይበታለን። እግዚአብሔር ፍጥረትን የፈጠረበት፣ የቀደምት አባቶች ዘመን፣ የጥፋት ውሃ፣ እነዚህ እንደ መስፈሪያ ያገለግላሉ። ይሄ የብሉይ ኪዳን ቅዱሳት መጽሐፍትን ስናይ እንዲሁ ደግሞ የአዲስ ኪዳን የስፍረ ዘመን ጊዜም አለ። በአጠቃላይ አዲስ ያስባለው መሰረታዊ እውነት ቢኖርም የጌታችን የኢየሱስ ክርስቶስ ልደት፣ ሞቱና ትንሣኤው፣ የቤተ ክርስቲያን እድገት መስፋፋት፣ እነዚህ ሁሉ በመጽሐፍ ውስጥ እንደ መስፈሪያ ሆኖ ያገለግላሉ። እንዲሁ ደግሞ በተጨማሪ የእግዚአብሔር ሕዝብ እንዴት ዘመናትን ይሰፍር ነበር፣ እንዴት እግዚአብሔርን በመግቦቱ ያመሰግን ነበር፣ የእግዚአብሔርን ማዳን፣ የእግዚአብሔርን ሁሉን ቻይነት እንዴት ያስቡ ነበር ካልን እንግዲህ የብሉይ ኪዳን መጽሐፍ ውስጥ እንደምናየው ለእኛ የእግዚአብሔር ሕዝብ እስራኤል እንግዲህ ቀዳሚ ምሳሌ ነው። በኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ ተጽፎ እንደምናገኘው እግዚአብሔር ሕዝቡን ከግብፅ ነፃ ያወጣበትን ቀን ከትውልድ ወደ ትውልድ እየተላለፈ እንዲታሰብ አሳስቧል። ወር በገባ የመጀመሪያ ወር ሀቢብ የሚባለው ኋላም ኒሳ ተብሎ የተጠራ የተለመደ የሄደው ሁሌ የእግዚአብሔር ስራ ይወሳል። ያ የእስራኤል ልደት ነው ማለት ነው። ማለት እስራኤል ከዛ በፊት ልክ ነው በአብርሃም ጉልበት ነበረች። በግብፅ እንዴት እንደበዙ እናውቃለን። ግን ከነፃነት እንዴት እንደተወለዱ ያ ቀን መቁጠሪያ ሆኖ እንዲያገለግል እግዚአብሔር ሰጥቷቸዋል። በዚህ ምክንያት እግዚአብሔርን በየዘመናቱ የሚሰራውን ስራ ማዳኑን፣ መግቦቱን፣ ለምሳሌ መግቦቱ ስንል እግዚአብሔር ነው ወንዞችን የሚሞላ፣ ዝናብን የሚሰጥ፣ የሚያነጋ፣ የሚያመሽ፣ ፍትህን በሕዝብ መካከል የሚያደርግ፣ ብቻ በየትኛውም ዓለም ዛሬ እንኳ እንጀራ የሚቆርስ ለሰው እግዚአብሔር ነው። በዛ እያመሰገኑት፣ እያከበሩት፣ ተስፋ እያደረጉት፣ ተራሮችን እንዴት በሳር እንደሚሞላ፣ እንስሳትን እንዴት እንደሚመግብ፣ እነዚህ ሁሉ ክብርን ለእግዚአብሔር ያመጡ ነበር። ዘመናትን እንዲህ ትርጉም ባለው መንገድ ይረዳ ነበር የእግዚአብሔር ሕዝብ። ከዛ ውጭ ያለውም ሕዝብ ልክ የእኛንም ሕዝብ ሁኔታ ስናይ ይሄን የዘመንን ነገር ለምሳሌ የጥንት ሮማውያን ከሮም ከተማ መመስረት ጋር አያይዘው ዘመንን ይቆጥሩ ነበር። በኋላም ደግሞ በጁልየስ አማካኝነት ልደቱን መሰረት አድርጎ እንዲህ መቁጠር ተጀምሯል። በሌላ የአሕዛብ ምድር እንዲሁ ወይ የመሬት መንቀጥቀጥ ወይ የሆነ ታላቅ ክስተት ሲሆን ይበልጡኑ ደግሞ በብዙ ዓለምና ሀገር የተለመደው መከር ወይም የዚህ የግብርና ስራ መሰረት ይደረጋል። በጣም ያስደንቃል። ይህንን ማለት አዝመራቸውን ሲሰበስቡ ወይም ወደ እርሻ ሲወጡ ያንን እያሰቡ ፈጣሪን እያመሰገኑ እንደየ ግንዛቤያቸው እንግዲህ ቀድሞ ከአዲስ ኪዳን በፊት የነበረው ሕዝብ በጋርዮሽ ጸጋ ወይም በእግዚአብሔር መግቦት ላይ እንዳላቸው መረዳት ፈጣሪን እያመሰገኑ እንግዲህ ያህዌ ራሱን ለእስራኤል እስኪገልጥ ድረስ ኋላም እኛ አሁን እግዚአብሔርን እንደተረዳ ነው። ይህ ሁሉ ከመሆኑ በፊት በአንድም በሌላ እንግዲህ ስለ ዘመን ስናስብ ሕዝቦች የተረዱበት መንገድ አለ። ወደ እግዚአብሔር ቃል ስንመጣ ደግሞ የበለጠ የተረዳነው ነገር አለ። በእኛ ሀገር ደግሞ የበለጠ ዳብሮ አድጎ ዘመንን መረዳት እንደው በብዙ መንገድ ከክርስቶስ ጋር በሆነው ግንኙነት፣ ከእግዚአብሔር መግቦት ጋር፣ ከተፈጥሮ ጋር በማገናኘት ማለት ነው። እና የዋዛ ነገር አይደለም። ስለ አዲስ ዓመት ስናስብ፣ ስለ ዘመን ራሱ ስናስብ፣ ሌላ ከዘመን ጋር አያይዘን ስናስብ ዘመንን መቁጠር ጊዜን መቁጠር ለሰው ልጅ ነው እንጂ መቼም እግዚአብሔር ከጊዜም ከስፍራም ውስንነት ውጪ ነው። ምክንያቱም ፍጥረት ዓለም ውስንነት አለው፣ ሰዓትም ውስንነት አለው። እንድንጠቀምበት ግን ሰጥቶናል። በእነዚህ ውስጥ ሆነን እግዚአብሔርን እናመሰግን። ውስኖቹ ውስን ያልሆነውን አምላክ ስራውን እያየን እንደነቃለን በዘመናት ውስጥ።
ክብር ለአምላካችን ይሁን። ከዚሁ ጋር በተያያዘ በተለይ የእኛን ዘመን አቆጣጠር ያው ዓመተ ምሕረት ብለን ነው የምንጠራው። እግዚአብሔር ለሰው ሁሉ ምሕረት ይቅርታ እንዳደረገ ዘመንም የሚሰላው በእኛ ካሌንደር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ተያይዞ ነው። የጌታ መወለድ ዓመታትን ወይም ዘመናትን ለሁለት ከፍለን እንድናስብ አድርጓል። በራሱ ከስያሜው ጋራም ተያይዞና ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመገለጥ ዘመን ደግሞ ቅድም በመነሻዬ ላይ እንደተናገርኩት የዘመን መጨረሻ ተብሎ ተጠርቷል። ብዙ ጊዜ የዘመን መጨረሻ የሚለውን ነገር ስናነሳ የጌታችን የኢየሱስ ክርስቶስን መምጣትና የዓለምን ፍጻሜ ነው ሰው ሁሉ የሚያስበው። ግን እግዚአብሔር ለሰው የገባው ተስፋ መፈጸሙንና በዘመኑ ፍጻሜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ተብሎም እንደተጻፈ ደግሞ በዚህ ዘመን መጨረሻ ለእኛ ተናገረን ተብሎም እንደተጻፈ ይሄ ዘመናትን የሚያቀዳጅ ልዑል አምላክ ይሄንን የምህረት የይቅርታ የተወደደ ዘመንና ጊዜ ለሰው ልጆች ሰጥቷል እና ከዚህ አኳያ ዘመናትን በተለይ ይሄንን የጸጋ ዘመን እንዴት ነው ትውልድ ማሰብ ያለበት? ይሄ የጸጋ ዘመን ነው። እንደው ዝም ብሎ ውሎ ማደር ብቻ አይደለም። እንደውም የቀደሙትን ዘመናት ዓመተ ኩነኔም ዓመተ ፍዳም ሌላም ሌላም ብለው የቀደሙት ይጠሩት እንደነበረ አዎንታዊ በሆነ መንገድ ይሄንን መረዳት እንችላለን። እና ከዚህ ምህረት ጋር እግዚአብሔር ለሰው ልጅ ካደረገው ቸርነት ልዑሉ በምድር ላይ ከመገለጡ በኩርን እግዚአብሔር ወደ ዓለም ከማስገባቱ ጋር ተያይዞ ይሄንን የምህረት የይቅርታ ጊዜና ዘመን ደግሞ ጌታ ኢየሱስም በአዋጁ ብሎናል በግልጥ የተወደደችውን የጌታን ዓመት እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁ ነጻነትን እናገር ዘንድ ብሏል። እና ይሄንን የመጨረሻ ዘመን የመሲሁን ዘመን የተወደደ የጌታ ዓመት ብሎታል። እና ከዚህ አኳያ እንደው ዝም ብሎ በዓላት ከፈጠሩት ግርግር ባሻገር ከጌታ አኳያ ዘመናትን ከሚያፈራርቅ እድል ከሚሰጠው ጌታ አኳያ እንዴት እናየዋለን?
እግዚአብሔር የተባረከ ይሁን። ዘመናትን ዓመታትን በቸርነቱ የሚያቀዳጅ እግዚአብሔር ደግሞ ይህንን አዲስ ዘመን 2017 ስለጨመረልን እና ስለዚህ ጊዜም ስላደረሰን እግዚአብሔር ይመስገን። ያው እንኳን አደረሳችሁ በማለት ልጀምር። ዘመንን የሚሰጥ እግዚአብሔር ስለሆነ ማለት ነው፣ የሚያደርስ አለ እና እግዚአብሔር ስላደረሰን እግዚአብሔር አምላካችንን እናመሰግናለን። የሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ እንደዚህ ይላል። ወዳደገበት ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። እንግዲህ በዘመናት ውስጥ በጥቅሉ እግዚአብሔር የዘመናት ሁሉ ባለቤት ሆኖ ጊዜዎችን ሁሉ እየተቆጣጠረ ወደ አንድ ፍጻሜ እንደሚሄድ እናውቃለን፣ መጽሐፍ ቅዱስ እንደሚያነብሰው። ሁሉም ሰው ደግሞ ሊያስተውል የሚገባው እውነት ያንን ነው። አንድ ፍጻሜ እንደሚኖር፣ አንድ ማጠቃለያ ይኖረዋል። የዚህ ዓለም ስርዓት፣ የዚህ ዓለም አኗኗር አንድ የሚደመደምበት ቦታ አለ፣ ፍጻሜ ያገኛል። እና ይህንን ሁሉ ታሪክ፣ ይህንን ሁሉ ጊዜ፣ ይህንን ሁሉ ዘመናት እግዚአብሔር በማፈራረቅ ሁሉንም ነገር ወደ አንድ ፍጻሜ እግዚአብሔር እየወሰደው እንዳለ እናስተውላለን። ታዲያ በዚህም ዘመን ለሁለት ተከፍሎ አሁን እኛ የምንኖርበት ያለንበት ዘመን ዓመተ ምሕረት፣ የጌታ ዓመት፣ የተወደደ ዓመት እንዳነሳኸው ብለን እንጠራለን። ይሄ በጣም አስደናቂ ነገር ነው። እንግዲህ በትኩረት ለሚያይ ሰው መኖርን፣ የዘመን መፈራረቅን፣ የእድሜ መጨመርን ቆም ብሎ ለሚያስተውል ሰው፣ ለምንድን ነው የምኖረው፣ ለምንድን ነው ዘመን የተጨመረልኝ ብሎ ለሚያስተውል ትልቅ እድል ነው ይሄ ዘመን። በተለይ ከኢየሱስ ክርስቶስ ሰው መሆን፣ መሞት፣ መነሳት ጋር ተያይዞ አሁን የተጀመረ አንድ የመጨረሻ ዘመን አለ፣ ግን የሚጠናቀቅ፣ በጌታችን በኢየሱስ ክርስቶስ ሁለተኛ መምጣት የሚጠናቀቅ ዘመን ነው። ይሄ ዘመን የምህረት ዘመን ነው። ጌታችን ኢየሱስ ክርስቶስ የተገለጠበት ዘመን። በተለይ አሁን ባነበብኩት ክፍል ላይ በጣም አስደናቂ ተስፋዎች አሉ። ለድሆች የምስራች ቃል የሚሰበክበት ነው። ለታሰሩ መፈታት የሚሰበክበት ዓመት ነው። ለዕውሮች ማየት የሚሰበክበት ዓመት ነው። በብዙ አይነት እስራት ውስጥ ላሉ ሰዎች ነፃ መውጣት የሚሰበክበት የተወደደ ዓመት ነው። ይሄ ዓመት ዓመተ ምሕረት ማለት ነው እና በዚህ ጊዜ የሚታወጀው አዋጅ፣ የሚነገረው የምስራች በተለያየ እንግዲህ ለተጨቆኑ፣ ለታሰሩ፣ ለዕውራን፣ ለተጠቁ በጣም ተስፋ ያለበት፣ የምስራች ያለበት ዘመን ነው። ነፃ የመውጣት፣ የመፈታት፣ የማረፍ፣ የነፃነት ተስፋ ያለበት ዘመን እንደሆነ ማሰብ እንችላለን። ይሄንን ዘመን እግዚአብሔር የተባረከ ይሁን። ስለዚህ ጊዜ አሁን ስላለንበት የተወደደ ዓመት ማለት ነው። እግዚአብሔር ለሰዎች ሁሉ ታላቅ የምህረት በር የከፈተበት፣ ኃጢአተኞች በጌታችን በኢየሱስ ክርስቶስ አምነው የዘላለም ሕይወት እንዲያገኙ የተከፈተ በር አለ። የተጨቆኑ ነፃ እንዲወጡ፣ በአጋንንት እስራት ውስጥ ያሉ ከእስራት እንዲፈቱ፣ የምስራች እንዲሆን፣ ሰው ከየትኛውም አይነት ጨለማ ወጥቶ በብርሃን እንዲመላለስ ይሄ ዘመን የድል ዘመን ነው ማለት ነው። እግዚአብሔር የምህረት እጆቹን የዘረጋበት ዘመን ነው። እግዚአብሔር ሰዎቹን ሁሉ ወደ ራሱ የጠራበት ዘመን ነው። መዳን ለሚፈልጉ ሁሉ፣ ድምፁን ለሚሰሙ ሁሉ ማረፍን እግዚአብሔር ይዞ፣ መዳንን ይዞ እግዚአብሔር ለሰዎች ሁሉ ቀርቧል ማለት ነው። ሰማይ ተከፍቷል። ይሄ ዘመን ሰው ቢጸልይ የሚሰማበት ዘመን ነው። ሰው ወደ እግዚአብሔር ቢመጣ ማረፍ የሚችልበት ዘመን ነው። የተወደደም ዓመት ነው እና እግዚአብሔር የተባረከ ይሁን። እንግዲህ ከኢየሱስ ክርስቶስ መገለጥ የጀመረው ይሄ የመጨረሻ ዘመን እስከ ጌታችን ዳግም መምጣት ድረስ ክፍት ነው፣ በየትኛውም ዘመን ለሚኖሩ ሁሉ ማለት ነው። ዛሬም ሰው ዘመን እንደተጨመረለት አስቦ በተለያየ አይነት ሁኔታ ያከብራል ይህንን ቀን። እና ማሰብ ያለበት እግዚአብሔር ዘመንን ለምንድን ነው የጨመረው? የዘመኑን ደግሞ መልክ ምን እንደሚመስል ሰው ማየት አለበት። በዚህ ዘመን ታላቅ የእግዚአብሔር ምሕረት አለ፣ ታላቅ የእግዚአብሔር ፍቅር አለ፣ ታላቅ የእግዚአብሔር የማዳን እጅ ተዘርግቷል። ይሄ ደግሞ ለሚያምኑ ሁሉ የሆነ ነው። በዚህ ሰዓት በተለያየ ኃጢአት፣ በተለያየ ግራ መጋባት፣ በተለያየ ሐዘን ውስጥ ሆኖ ላለ ይሄ እግዚአብሔርን ቢፈልግ፣ ወደ እግዚአብሔር ለመምጣት ቢሻ እግዚአብሔር ለመስማት ጆሮው ተከፍቷል፣ ለማዳን እጁ ተዘርግቷል፣ ይጣራል ማለት ነው በዚህ ዘመን። እና ይሄ ዘመን ደግሞ ያበቃል፣ አንድ ምዕራፍ አለው፣ ይዘጋል፣ ይቋጫል። እና ታዲያ በዚህ ጊዜ ለሰው ዘመን ሲጨመር እግዚአብሔር ትልቅ እድል ነው እየሰጠ ያለው ማለት ነው። የማዳን እድል፣ ነፃ የማውጣት እድል፣ የማሳረፍ እድል እግዚአብሔር ለሰው እየሰጠ እንደሆነ ማሰብ እንችላለን።
ክብር ለስሙ ይሁን። አሁንም ከዚሁ ማጠንጠኛ ሳንወጣ ጌታ ኢየሱስ ክርስቶስ ዓይነ ስውሩንም ባዳነበት ዮሐንስ 9 ላይ፣ እንደገናም ደግሞ አልዓዛርን ለመቀስቀስ በሄደበት ጊዜ ያሰመረበት አንድ ነጥብ አለ። በተለይ ወደ ኢየሩሳሌም ለመሄድ ሲነሳ አይሁድ በዛ ሊገሉህ እንደሚፈልጉ ይታወቃል፣ እንዴት ወደዛ ትሄዳለህ የሚል ጉምጉምታ አብረውት በነበሩት ደቀ መዛሙርት ተነስቷል። እና በቀን የሚመላለስ በብርሃን ይመላለሳል፣ በሌሊት የሚሄድ ግን እንቅፋት ያገኘዋል በማለት በቀን የሚመላለስ እንደማይሰናከል ተናግሯል። ይሄ እንደወረደ ቃሉን ስናየው ልክ ነው። ብርሃን ባለበት ሰው ከመደናቀፍ ይተርፋል። በጨለማ የሚሄድ ደግሞ እንቅፋት ይመተዋል። እና ጌታ ያንን እሱ ለዚህ የመጣበትን ዘመንና ጊዜ ቀን ብሎ ጠርቶታል። ከዛ ባሻገር ቀን ሳለ የላከኝን ስራ ልፈጽም ይገባኛል በማለት ዓይነ ስውሩ ዙሪያ ደቀ መዛሙርቱ የእናቱ የአባቱ የማን ኃጢአት ነው የዚህን ሰውዬ ዓይን ያጠፋው፣ በማን ኃጢአት ነው ይሄ ሰውዬ የታወረው ብለው ሲጠይቁ ጌታ የመለሰላቸው መልስ የሰውየው መዳን የሰውየው ማየት የመጀመሪያ ትኩረታቸው እንዲሆን የሚጋብዝ ነበር። ስለዚህ ቀን ሳለ የላከኝን የአባቴን ስራ ልፈጽም ይገባኛል በማለት ያን ሰው ሲረዳው እናያለን። ስለዚህ ስለ ቀን ስናነሳ ሁልጊዜም ቢሆን ስለዚህ ስለ 24ቱ ሰዓት አይደለም እያነሳን ያለ ነው። ፀሐይ ስለሚሰለጥንበት ዕለትና ወይም ቀንና ጨረቃ ስለሚሰለጥንበት ሌሊትም አይደለም እያወራን ያለ ነው። የህይወት ዘመን ጨለማ አለ፣ የህይወት ዘመን ብርሃን አለ። ለምሳሌ አሁን ባንቀላፉ ሰዎች ህይወት፣ መቃብር ላይ ባሉ ሰዎች ህይወት እለቱ መሽቷል። ተኝተው ነው ያሉት። ቀና ብለው በምድሪቱ ያለውን እንቅስቃሴ ማየት አይችሉም። ደግሞ በህይወት ያሉ ሰዎች በምንም አይነት የኑሮ ሁኔታ ውስጥ ሊኖሩ ይችላሉ። ለነሱ እለት ነው። በተለይ ደግሞ ይሄ የተወደደ የጌታ ዓመት ከመሆኑ ጋር ተያይዞ፣ የሐዲስ ኪዳን ዘመን ከመሆኑ ጋር ተያይዞ እለት ነው ለነሱ። እና እንደው ከዚህ አኳያ ዘመናት ይሄ እለት የሆነው ነገር በእለት ኑሯችን ምክንያት ጨልሞ፣ ባለንበት የህይወት ውጣ ውረድ ምክንያት ደብዝዞ የተወደደ የጌታ ዓመት መሆኑ እስኪዘነጋና በዙሪያችን ባለው ግርግር እስኪሸፈን ድረስ በብዙ ነገር እግዚአብሔር ያበራውን ብርሃን ሰዎች ለማየት ሲቸገሩ እናያለን። እና ከዚህ አኳያ ቀን ሳይጨልም ሌሊት ሳይመጣ ማንም የማይሰራበት ጊዜ ስለሚኖር እያንዳንዱ ሰው እንዴት መኖር እንዴት ማሰብ እንዳለበት ደግሞ ማስገንዘብ ተገቢ ነው። እና እንደው በዚህ ዙሪያ አሁን ከተነሱት ነጥቦችን በመነሳት ወንድሜ ያሬድ አንዳች ነገር ብትለን መልካም ነው።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንግዲህ ያሴ እንዳልከው ጌታችን ኢየሱስ ክርስቶስ አሁን በዮሐንስ ወንጌል ምዕራፍ 9 በተናገረበት ወይም ባስተማረበት ክፍል ውስጥ እንግዲህ ጌታችን ኢየሱስ ክርስቶስ ስለ ቀን ነው የተናገረው። እንግዲህ ቀንን በተመለከተ ያው ስናስብ ወይ ደግሞ ጌታችን ቀን እያለ ያለው ይሄ የሚታየውን ጠዋት ነግቶ ማታ ስለሚመሸው ቀን ሳይሆን እግዚአብሔር በዘመናችን ወይ ደግሞ በሕይወታችን ስለሚሰጠው ወይም እየሰጠን ስላለው መልካም እድል ወይም በጎ እድል እንደሆነ ነው ስታነሳ የነበረው። ደግሞም እውነት ነው። ቅድም በወንድሜም በአዲስም እየተነሳ ነበረ። ይሄ እኛ ያለንበት ዘመን እንግዲህ የቀደመው የዘመን አቆጣጠር አለ፣ በብሉይ ኪዳን የነበረው የዘመን አቆጣጠር እሱ እንዳለ ሆኖ ደግሞ አሁን እኛ ያለንበት የዘመን አቆጣጠር አለ። እሱም ደግሞ የጸጋው ዘመን ወይም ደግሞ ዓመተ ምሕረት ብለን የምንጠራው አቆጣጠር ነው። እንግዲህ ይሄ ዓመተ ምሕረት ተብሎ የሚጠራው የዘመን አቆጣጠር እግዚአብሔር ለሰው ልጆች ሁሉ የሰጠውን በጎ እድል ወይም እግዚአብሔር ለሰው ልጆች ሁሉ የሰጠውን ምሕረት፣ እግዚአብሔር በጉብኝት በማዳን በትድግና በጸጋ እግዚአብሔር ትውልድን ሕዝቡን የጎበኘበትን ዘመን ነው እያወራን ያለ ነው ማለት ነው።
እና ይሄ ዘመን ዓመተ ምሕረት መባሉም እንግዲህ እጅግ የሚደንቅ ነው። ምክንያቱም ቅድም ወንድሜም አዲስ እያነሳ ነበረ፣ ሰው ቢጸልይ እግዚአብሔር የሚሰማው፣ ሰው ቢወድቅ ለመነሳት እድል የሚያገኝበት፣ ኃጢአተኛ ሆኖ ግን ከኃጢአቱ ሊነጻ ወይም ደግሞ ከኃጢአት ለመዳን እድል የሚያገኝበት ዘመን፣ ሰው የእግዚአብሔር መሆን የሚችልበት ዘመን ነው። ይሄ ዘመን በጌታችንም በኢየሱስ ክርስቶስ አነጋገር የተወደደ ዓመት ብሎታል። እና የተወደደ ዓመት እንዲባል ያደረገው ሰው በቃ እድል አለ ወደ እግዚአብሔርም የመቅረብ፣ ከልዩ ልዩ ነገር ነፃ ለመውጣት ወደ እግዚአብሔር የመቅረብ የመነሳት እድል ያለበት ዘመን ይሄ ዘመን ነው ዘመኑ እና እጅግ የተወደደ ዘመን ነው። ይሄ ሆኖ ሳለ ግን ቅድም አሴም እንዳልከው እግዚአብሔር ለሰው ያደረገው ምሕረት፣ እግዚአብሔር ለሰው ያደረገው ቸርነት በአንዳንድ ነገር ይሸፍናል። ሰዎችን የተለያየ ነገር ሲስባቸው እናገኛለን። ምናልባት የበዓሉ ግርግር ሊሆን ይችላል። ቅድም ወንድሜም አዲስ እያነሳ ነበረ። በዓል ሲጨመርልን፣ እግዚአብሔር ዘመን ሲሰጠን፣ ምሳሌ ከ2016 ወደ 2017 ስንሻገር ለምንድን ነው የምንሻገረው? ለምንድን ነው እግዚአብሔር ዘመን የጨመረልን? ለምንድን ነው እድሜ የተሰጠን? ዝም ብሎ በልቶ ጠጥቶ ተኝቶ እንደማንም ኖረን ለማለፍ ነው ብለን ስንመለከት የእግዚአብሔር ዓላማ የእግዚአብሔር አጀንዳ ይህ አይደለም። የእግዚአብሔር ዓላማ የእግዚአብሔር አጀንዳ የሰው መዳን ነው። እግዚአብሔር ለሰው በጎ እድል ሰጥቷል እና ይህንን እግዚአብሔር የሰጠውን በጎ እድል ደግሞ ሰው መጠቀም መቻል አለበት። ቅድም ተነስቷል። ይሄ የጸጋው ዘመን ወይም ይሄ ዓመተ ምሕረት የሚዘጋበት ዘመን አለ ማለት ነው። ዘመኑ ያልፋል ማለት ነው እና ይሄ ዘመን እግዚአብሔር ለሰው ያደረገው ቸርነት ሳያልፍ ሰው በተሰጠው እድል መጠቀም መቻል አለበት ማለት ነው። በሌላ ቋንቋ ከ2016 ወደ 2017 ስንሻገር ምንድን ነው የምንረዳው? እግዚአብሔር የንስሐ ዕድሜ እየሰጠን ነው ማለት ነው። ለዚህም ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ ምዕራፍ 3 ላይ ስለ ጌታ መምጣት ባወራበት ክፍል ላይ ማለት ነው፣ በእግዚአብሔር ዘመን አቆጣጠር፣ ያው እግዚአብሔር ዘመን አይቆጠርለትም፣ ግን እግዚአብሔር በጊዜ ውስጥ ይሰራል፣ ጥያቄ የለውም። እና 1000 ዓመት በፊቱ እንደ አንድ ቀን ናት ብሎ ከተናገረ በኋላ የእግዚአብሔርን የልቡን መልካም ምኞት ይገልጣል እዛ ጋር። ያ ምንድን ነው? ሰዎች ሁሉ ንስሐ እንዲገቡ፣ እግዚአብሔር ማንም እንዲጠፋ እንደማይፈልግ፣ ማንም ከሱ እንዲርቅ እግዚአብሔር አይፈልግም። እግዚአብሔር መሐሪና እግዚአብሔር ፍቅር የሆነ አምላክ ነው። ፍቅርም ስለሆነ ነው ልጁን ወደዚህ ዓለም የላከው። የጌታችን ኢየሱስ ክርስቶስ በስጋ ተገልጦ ወደዚህ ዓለም መምጣት እግዚአብሔር ለእኛ ያለውን ፍቅር ነው የሚያሳየው። ማንም እንዲጠፋ አይፈልግም ማለት ነው። ወዶ ስለ እናንተ ይታገሳል ነው የሚለው ማለት ነው። እና የእግዚአብሔር ትዕግስት የሰዎች መዳን፣ ሰዎች እንዲድኑ ነው። እግዚአብሔር የሰጠውን መልካም እድል ሰዎች ተጠቅመው ወደ እሱ እንዲቀርቡ፣ ከሚመጣው ጥፋት እንዲድኑ፣ ከኩነኔ እንዲያመልጡ፣ ወደ ገሃነም እንዳይገቡ፣ ለዘላለም ከእሱ ጋር እንዲኖሩ የእግዚአብሔር የልቡ መሻትና የእግዚአብሔር የልቡ ምኞት ነው ይሄ ማለት ነው። ግን ይሄ በአንዳንድ ነገር ከተሸፈነ ውጤቱ አደገኛ ነው። በእርግጥ ሰው ምርጫ አለው። ብርሃንንም ጨለማንም ወይንም ሕይወትንም ሞትንም መምረጥ መብቱ ነው። ሰው ግን ምርጫውን የመምረጥ መብት እንዳለ ሁሉ ውጤቱን ግን አለመቀበል አይችልም። ምክንያቱም ይሄንን ብርሃን ይሄንን እድል መግፋት መጨረሻው ምን እንደሆነ ይታወቃል፣ ሞት ነው። እና እንደው እንደ ቀላል እንዳናይ ማለት ነው። ምክንያቱም ዘለዓለም የሚባል ነገር አለ ሰው ከሞተ በኋላ። ምክንያቱም የዚህ የምድር ኑሮ ሁሉም ነገር ጊዜያዊ ነው። ሁሉም ነገር ያልፋል። የዚህ ዓለም መልክ ጊዜያዊና ጠፊ ነው ይላል የእግዚአብሔር ቃል ማለት ነው። ክብርም ቢሆን ያልፋል፣ ዝናም ቢሆን ያልፋል፣ ገንዘብ ቢሆን ያልፋል። ሁሉ ነገር ጊዜያዊ ነው ማለት ነው። በምድር ላይ ምንም የሆነ ቋሚ ነገር የለም። ግን ደግሞ አለ፣ ማያልፍ አለ። ዘላለማዊ ክብር አለ፣ ዘላለማዊ ሕይወት አለ፣ ለዘላለም ከእግዚአብሔር ጋር መኖር አለ። የዚህ ተቃራኒ ደግሞ ምን እንደሆነ ይታወቃል። የዘላለም ጨለማ አለ፣ የዘላለም ሞት አለ፣ የዘላለም ጥፋት አለ ማለት ነው። ያ እንዳይሆን እግዚአብሔር በሰጠን ቀን ወይም እግዚአብሔር በሰጠን እድል በጣም ልንጠቀም ያስፈልጋል ማለት ነው። እንደ ቀላል ማየት የለብንም። ውለን ባመሸን አምሽተን ባደርን ቁጥር፣ ከቀን ወደ ቀን በተሻገርን ቁጥር እግዚአብሔር በሕይወታችን ላይ በጎ እድል እየጨመረ እንደሆነ በደንብ ማስተዋል አለብን። አእምሮ እንዳለው ሰው፣ እግዚአብሔርን እንደሚያምን እምነት እንዳለው ሰው በደንብ ማስተዋል መቻል አለብን። የምናገለግልም እግዚአብሔር እድል የሰጠን ሰዎች በሰጠን እድል መጠቀም መቻል አለብን።
እድል ካለፈ፣ ጌታም እንዳለው ቀኑ ካለፈ አይሆንም ማለት ነው። እና እንደው አሁንም በድጋሚ ማስገንዘብ የምፈልገው የበዓሉ ግርግር፣ ይሄ የዚህ ዓለም ስርዓት፣ እሱ ነገር እንደው እግዚአብሔር የሚሰጠንን እድል እንዳይሸፍንብን በደንብ ልናስተውል እንደሚያስፈልግ ነው አበክሬ መናገር የምፈልገው። እግዚአብሔር ይስጥልን። አመሰግናለሁ።
ክብርና ምስጋና ለሕያው አምላካችን ለእግዚአብሔር ይሁን። የተወደዳችሁ በያላችሁበት እንግዲህ ስሙን ነው እየጠራን ያለነው። የእግዚአብሔር ስም ደስታችን ነው። የእግዚአብሔር ስም ከፍታችን ነው። እግዚአብሔርን ማዕከል አድርገን የምናወራው የምንነጋገረው ነገር የልብ ደስታ፣ የመንፈስ እርካታ እንደሚሆን እናውቃለን እና ለእናንተም እንደዚህ እንደሆነላችሁ እናምናለን። እንግዲህ እግዚአብሔር በሰጠን ጊዜና እድል እኛም ተጠቅመን ነው ቁጭ ብለን ይሄንን እያካፈልን ያለ ነው። እንግዲህ የዚህ ዘመን ተረኞች ሆነን በሕያዋን ምድር በሕይወት ኖረን ካንቀላፉ ክንዳቸውን ከተንተራሱት ከሞቱት ከመቃብር በታች ካሉት ተሽለን እግዚአብሔር በሰጠን እድል አሁን ባለንበት ሁኔታ ይሄንን እየተካፈልን ነው። ሁልጊዜ እንደዚህ አይሆንም። ምክንያቱም በሁለት ምክንያት፣ አንደኛው የሰው ዘመን ያልቃል። ከዛ ባሻገር ደግሞ ጌታ ኢየሱስ ክርስቶስ ይመጣል ብለን ተስፋ እናደርጋለንና በጌታችን በመድኃኒታችን በኢየሱስ ክርስቶስ መገለጥ የዚህ ፍጥረት አጠቃላይ ሩጫ ይደመደማል። የቀደመው ዓለም በውሃ ጠፍቷል። አሁን ያለው ዓለም እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው ለእሳት ቀርተዋል ይላል ቅዱስ ጴጥሮስና ከዚህ የተነሳ በየትኛውም ጊዜና ሁኔታ ቢሆን ምንም ሳያዘናጋን ልናስበው የሚገባ እውነት ነው። ይሄ እንግዲህ ቀን ሳለ የላከኝን ስራ መስራት አለብኝ ብሏል ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ እንደዚያ ብሏል። በእኛ ሕይወት እንደው ቅድም በጥቅሉ አንስተነዋል። የእግዚአብሔርን ስራ መስራት ማለት ምን ማለት ነው? ሰው እንዴት ነው የእግዚአብሔርን ስራ የሚሰራው? ምንድን ነው የእግዚአብሔር ስራ መስራት? ስለ ቀን ካወራን በቀናት ውስጥ ጌታ ኢየሱስ አድርጓል። ለሁላችንም የሕይወት ብርሃን የሆነው እሱ እንግዲህ ለታወረው ማየትን ሰጥቶታል። ደግሞ ለሰው ልጆች ሁሉ ራሱን አሳልፎ ሰጥቷል በመጣበት ዓላማ መጠን። እና የእግዚአብሔርን ስራ መስራት ምን ማለት ነው? የእግዚአብሔርን ስራ የሚያደምጡን ሰዎች እንዴት ነው የሚሰሩት? ይህንን ብናነሳ መልካም ነው። ይሄን እንድናነሳ የሚጋብዝ የእግዚአብሔር ቃል ስላለ።
መልካም። እንግዲህ ያው እንዳነሳችሁት መቼም ጊዜ አላቂና አላፊ ነው። ሁሉን ነገር በጊዜ ውስጥ ነው ማድረግ ያለብን። ትውልድ ይመጣል፣ ትውልድ ይሄዳል። አሁን ዛሬ እንኳን እኛ እየተናገርን ያለነው ዛሬ ለሚሰማን ነው። ሰዎች ለምሳሌ ትላንት የነበሩ ወደ ዛሬ ያልተሻገሩ ይኖራሉ። በእኛ ሀገር በሞት በልዩ ልዩ መንገድ ሰዎች በዋናነት በሞት ይወሰዳሉ። ደግሞም ደግሞ ጊዜያቸውን ሳይጠቀሙ ይቀራሉ። ጌታችን ኢየሱስ ክርስቶስ በዘመን መጨረሻ ወይም ደግሞ ጊዜው በደረሰ ሰዓት እግዚአብሔር ሁሉን ነገር በእቅድ ነው የሚመራው። ወደዚህ ዓለም መጥቷል። በጊዜው የአባቱን ፈቃድና ትእዛዝ ፈጽሟል፣ አድርጓል። ያ ጊዜው ነው፣ የጌታ ጊዜ ነው። በዛን ሰዓት ማድረግ የሚገባውን አድርጎ አልፏል። ለምሳሌ እኛ ዛሬ አዲስ ዓመት ስናስብ ክርስቲያንም ይሆናል ሌላኛውም ሰው በዚህ ብቻ በኢትዮጵያ ግዛት ውስጥ ላለ ሰው አዲስ ዓመት ነው ዛሬ የዘመን መቁጠሪያውን ተከትሎ። እኛ ግን ሁሉንም ነገር የምናየው በእግዚአብሔር ቃልና እንደ አንድ ክርስቲያን በጌታ ስም ነው ሁሉን ነገር የምናደርገው። ነገሮችን የምንመዝነው፣ ነገሮችን የምንለካው በዛ ሁኔታ ውስጥ ነው። ዛሬ ከኛ የሚጠበቀውን ማናደርግ ከሆነ ይህ ቀን ደግሞ ያልፋል። እንግዲህ ቀደምት ሰዎች እግዚአብሔር በሰጣቸው ጊዜ የሚገባውን ነገር አድርገው አልፈዋል። ለምሳሌ ዳዊት በዘመኑ እግዚአብሔርን አገለገለ እንደሚል በተሰጠው ዘመን እግዚአብሔርን አገለገለ፣ እግዚአብሔርን አከበረ።
እኛ በዘመናችን አሁን እግዚአብሔር እናከብረዋል። ለምሳሌ ዛሬ አንድ ነገር እያደረግን ነው። እግዚአብሔርን እያከበርነው ነው። እንዴት አድርገን? እግዚአብሔር ነው ዘመን ቆጥሮ ይሄን ቀን ደግሞ የጨመረልን። እግዚአብሔር ነው እድሜ የጨመረው፣ አባቶችን የጠበቀው፣ ጎልማሶችን የጠበቀው፣ በምድራችን ወንዞችን የሞላ፣ ዝናብ የሰጠን፣ ክረምቱን በጊዜ እግዚአብሔር ሳያጎድል ሁሉን ነገር በስርዓት አድርጓል ብለን አሁን እግዚአብሔርን እያከበርነው ነው። በጸሎታችን፣ በቃለ እግዚአብሔር፣ በስብከት፣ በትምህርት፣ ሁለ ነገራችንን አሁን ዛሬ ላይ ሆነን ምን እናደርግ? ባለፈው ጊዜ እግዚአብሔር አንድ ዓመት 365 ቀን ሰጥቶኝ ነበር። በንስሐ፣ በንጽህና፣ በቅድስና፣ እግዚአብሔርን በማክበር፣ በማስተማር፣ በመስበክ፣ በመማር፣ በመሰበክ፣ በትህትና፣ በአስተውሎት የሚገባውን ክርስቲያናዊ ተግባር በማድረግ ምን ያህል እንዳደረግ ወደኋላ ምን እናደርጋለን? Check እናደርጋለን። ለምን በጊዜው አድርገናል አላደረግንም የሚለው ማለት ነው። አለፈ በቃ አሁን ያለፈው ጊዜ አልፏል። ከአሁን በኋላ ተመልሶ አይመጣም። ዛሬን ግን እንደገና ልንጠቀም ይገባል። ልክ እንዳለው ጌታ በጊዜው ነገሮችን ሁሉ ማድረግ ይኖርብናል። በከንቱ ጊዜያችንን ካጠፋን በምንም ሁኔታ ልንመልሰው አንችልም። በጣም የሚያሳዝነው ነገር ይሄ ነው። የጊዜ ጉዳይ ለክርስቲያኖች በጣም ትልቅ ስፍራ ይሰጠዋል። ጊዜ የሚባለው ራሱ እኮ እንደ ስነ መለኮት ይጠናል። ጊዜ ራሱ ምንድን ነው? ጊዜን የፈጠረ አምላክ በጊዜ ለምን ፈጠረው? በጊዜ ውስጥ ምን እንድንሰራ፣ የጊዜ ጥቅም እየተባለ ማለት ነው። ጊዜ አሁን በጣም ይባክናል በእኛ ሁኔታ ውስጥ። ለምሳሌ የሚገባው መንፈሳዊ ፍሬ ማፍራት ይገባናል። አሁን እንኳ ወደ ጌታ ወደ ኢየሱስ ክርስቶስ ከቀረብንበት፣ ሕይወትን ካገኘንበት ጊዜ ጀምሮ የሚገባውን ነገር በጊዜ አድርጌ ያለው ብለን ወደ ኋላ እንገመግማለን። ደግሞ ወደፊት አሁን እናቅዳለን እና ይሄ በጣም አስፈላጊ ነው። ቅድም ከተነሱት ሁለት ነገሮች በጣም ትኩረት ሳቢ ስለሆኑ ከጊዜ ጋር የተገናኙ ነገሮች፣ ለምሳሌ የጌታ ዓመት የተባለው ነገር የበለጠ የሚያነሳሳ ነገር ነው። እንደምናስታውሰው ወደኋላ ሄደን የጌታ ዓመት የሚባለው ጊዜ እንደ ጥላ እንግዲህ የኢዮቤልዩ ቀንን እንደሆነ እንግዲህ ክፍሉ ይነግረናል። በተለይ ዘሌዋውያን ምዕራፍ 23 ላይ መሰለኝ በዝርዝር የተጻፈው 7 ጊዜ 7 እንግዲህ 49 ነው የሚሆነው። በ49 49 ሆኖ 50ኛው ዓመት የነፃነት የጌታ ዓመት ይባላል እና ይህን ጊዜ በጣም ይናፍቁታል። እንዴት ያሉ ሰዎች በባርነት ይኖሩ፣ ዕዳ ያለባቸው እና ዘርፈ ብዙ ማህበራዊ ችግር ውስጥ ያሉ ሰዎች ያንን ጊዜ ይናፍቁታል። እግዚአብሔር ያንን ዘመን የጌታ ዓመት ተብሎ ታውጇል። ያ እና ብዙዎች ሊጠቀሙበት ይፈልጋሉ ያንን ጊዜ ማለት ነው። ልክ ሁለተኛ ደግሞ እውነተኛውን ጊዜ አንስታችሁታል። ይሄ የመጨረሻው ጊዜ አሁን እውነተኛው ጊዜ ደግሞ አሁን እኛ ሁላችን እንድንጠቀምበት በስነ መለኮት ቋንቋ inauguration eschatology የሚባለው ተመርቆ የተከፈተ ለማለት ነው። ጌታ ልክ ሲመጣ የመጨረሻውን ዘመን መርቆ ከፍቶታል። ይሄንን ጊዜ በአግባቡ መጠቀም አለብን። እግዚአብሔር ይመስገን እኛ አሁን በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት ተስፋ አግኝተናል። የሚሰሙ ሰዎች ሁሉ ደግሞ ይህን ጊዜ እንዲጠቀሙ እንናገራለን። ለምን ይሄ ጊዜ ለምን ምን ስለሚሆን ይሄዳል፣ ጊዜ ይሄዳል ይመጣል እንደሚባል ይሄ በአባባል በእኛ ማህበረሰብ ይሄ ጊዜ እግዚአብሔር እጁን ዘርግቶ ሰዎችን የሚቀበልበት ተመርቆ የተከፈተ በክርስቶስ ደም ወይም በእግዚአብሔር ፍቅር ይሄ ዘመን ምን ተደርጎ በእግዚአብሔር ፍቅር የተጥለቀለቀ ዘመን ነው ማለት ነው። አደገኛው ነገር ያልቅና ደግሞ ይዘጋል። ስለዚህ በጊዜ እኛ እንደ ክርስቲያን እግዚአብሔርን እንደሚያከብር ሕዝብ እግዚአብሔርን ልናመልከው ልናገለግለው ሁሉንም በጊዜ ልናደርግ ይገባል። ለምሳሌ ጌታ ቤዛነቱን ፍጹም አድርጎ ፈጽሞ ሄዷል። እኛ የቤዛነቱ ምስክሮች ነን። ሙሉ የሚሆነው እኛ ምስክር ስንሆን ነው። ይሄን ደግሞ እንዴት ነው ማድረግ? በጊዜ ነው መሆን ያለበት። ዛሬ ልናደርግ ይገባል። በቅርብ ላሉ በሩቅ ላሉ፣ ለጎረቤት፣ ለቤተሰብ፣ ራቅ ላሉ ህዝቦች። ለምን በዚህ ጊዜ ውስጥ እንድንሰራ ጌታ ይፈልጋል። ቤተ ክርስቲያን እዚህ ጊዜ ውስጥ ነው ያለችው ማለት ነው። በእስር ያሉ ቅድም እንዳነሳ ነው የኢዮቤልዩ ዘመን ያ በናፍቆት የሚጠበቀው ብዙ ሰዎች በእስር አሉ። አሁን ጊዜያቸውን ዝም ብሎ የሚያባክኑ በጊዜያቸው ላይ ጨለማ የሰለጠነበት ሰይጣን የሰለጠነበት ማለት ነው። ይሄ ጊዜ ግን የጌታ መሆን አለበት እና እኛ ጊዜ ሁሉ ለጌታ መሆን አለበት ብለን ማመን አለብን። እንደዛም መስራት አለብን፣ መሮጥ አለብን ማለት ነው። ምክንያቱም በእግዚአብሔር እቅድ ውስጥ ያለን ሰዎች እስከሆነ ድረስ ከእግዚአብሔር ጋር መራመድ አለብን። ቅድም እንዳላችሁት ብዙዎች ይድኑ ዘንድ እግዚአብሔር ፍላጎት አለው፣ እውነት ነው። ስለ ብዙዎች መዳንም ደግሞ ይታገሳል፣ እውነት ነው። ያ ትዕግስት ግን ሙሉ የሚሆነው እንዴት ነው? ታገሰ ስንል ጊዜ ሰጠ ማለት ነው። ጊዜውን ግን ዝም ብሎ ከፍቶ ይተዋል ማለት ሳይሆን እኛ አብረነው የምንሰራ የእግዚአብሔር ባሪያዎች ነን። ራሱ ከመንፈስ ቅዱስ ጋር የምንሰራ ሰራተኞች ነን ይላል የእግዚአብሔር ቃል በሐዋርያ ስራ ላይ ያለው ቃል። እንደ ቤተ ክርስቲያን እንደ አንድ አማኝ ልንሯሯጥ ይገባል። ለምን መንግስታት እቅድ ያቅዳሉ፣ ድርጅቶች እቅድ ያቅዳሉ ለማትረፍ ብዙ ለማግኘት፣ ተማሪዎች ትምህርት ያቅዳሉ፣ ወደ ሰዎች ወደ ጋብቻ ለመግባት ያቅዳሉ። ብዙ እቅድ የሚደረግበት ጊዜ ነው በዚህ ሰዓት። እኛ ደግሞ ብዙዎችን በዚህ ጊዜ ውስጥ እንደ ጌታ ማለት ነው እየተቻኮልን በጋለ ፍቅር ማለት ነው ለእግዚአብሔር ክብር ሰዎች እንዲማረኩ መሯሯጥ አለብን። ለምን እኛ በጊዜያችን የማንጠቀም ከሆን ደግሞ ሌላ ትውልድ እኮ ይመጣል። ግን ከእግዚአብሔር ጋር የምንሰራ በጊዜ የተጠቀምን ሰዎች ሆነን ከጌታ አክሊል ልንቀበል ይገባል። ጊዜ የዋዛ አይደለም ለማለት ነው።
ክብርና ምስጋና ለአምላካችን ይሁን። ወንድሜ ሙሉቀን እንዳነሳው ያው እግዚአብሔር በሰጠን ዘመንና ጊዜ የእግዚአብሔርን ስራ መስራት ወይም እንደ ወንጌል አደራ ጌታ እንዳስተማረን ትምህርት ይሄ የማይወሰደውን እድል እድል አድርገን የምንኖር ሰዎች ያው እንደ ወንጌል እውነት በመኖር እግዚአብሔርን እንድናከብር ነው። እንግዲህ አሁን የሰማነው የተካፈልነው ልክ ነው። ቀን ወይም ጊዜ ብዙዎች እንደሚሉትም እንደምናውቀውም ቆሞ የሚጠብቅ አይደለም። የጊዜ መታሰቢያው ጊዜ እንትን ስራ ነው። በመሰረቱ አንዳንድ ወቅቶች በተለየ መልኩ በአእምሯችን ለምንድነው የሚታወሱት? በነዛ ቀንና ጊዜያት የሆኑት ነገሮች ናቸው። አለበለዛ ጊዜ ያለ ስራ መታሰቢያ የለውም። ምንም ጥርጥር የለውም። በምንም ነገር አናስበውም። አመታት ለምንድን ነው በአእምሯችን በተለየ ሁኔታ የተመረቅንበት አመት፣ አንዳንዴም ደግሞ የተረገምንበት ማለት የተወገዝንበት ማለቴ ነው እና አንዳንዴ ከአንዳንድ አደጋ ያመለጥንበት ደግሞ በሆነ ደስታ በተለየ ሁኔታ አመት፣ ዘመን፣ ጊዜ ብለን እናስባለን። ከስራና ከተለያየ ተግባርም ጋር ቢሆን ዓለማዊ ከሆነ ማለት ዓለማዊ ማለት ለኑሮ ከሚያስፈልግ አንዳንድ ስኬቶችም ጋር ተያይዞ የሆነ የሆነ ነገር የሆነበት አመት አእምሯችን ላይ ይቀራል፣ ዘመኑም ይቀራል እና የጊዜ መታሰቢያው ስራ ነው። ያለ ስራ ጊዜ በምንም አይታሰብም። ይሄ የታወቀ ነው እና ከዚህ የተነሳ ወንድሜ የመከረን ምክር ወይም ደግሞ መንፈስ ቅዱስ በሱ በኩል ያለን ነገር እንደ አማኝ እግዚአብሔር እንደሚያውቅ ሰው፣ መጽሐፍ ቅዱስ እንዳነበበ ሰው፣ የእግዚአብሔርን ቃል ምክር እንደለመደ ሰው ወሳኝ ነው። ከዛ ባሻገር ግን መቼም ያው ሚዲያ ላይ ነው እያገለገልን ያለ ነው። በቴሌቪዥን እግረ መንገድ በመሰለ ሁኔታ ለሰው ማለት ነው የሚሰማን ሰው ይኖራል። በዚህ ጉዳይ ላይ አንድ ነገር ማለት እፈልጋለሁ። ስራን በተመለከተ ብዙ ጊዜ ያው እግዚአብሔርን ደስ ለማሰኘት ብዙ ነገር መሆን እንዳለብን እናስባለን። እያንዳንዳችን እንደየግንዛቤያችን እንደየአስተሳሰባችን። ግን ዮሐንስ 6 ላይ ያለውን ነገር ከጊዜ ጋር አያይዘን እግዚአብሔርን ደስ ከሚያሰኝም ስራ ጋር አያይዘን በጊዜ ውስጥ ከሚሰራ ስራ ጋር ብናስታውሰው ደስ ይለኛል። ጌታችን ኢየሱስ ክርስቶስ ሁለቱን አሳና አምስቱን ቂጣ አመስግኖ በሺዎች ለሚቆጠሩና ሜዳ ላይ ተቀምጠው ለታደሙ ሰዎች ደቀ መዛሙርቱ እንዲያድሉ ካደረገ በኋላ የተራረፈውን ሰብስበው በጣም መደነቃቸውን እናነባለን እዛ ክፍል። እና አንዳንዶቹ ሲያዩት በቃ ብናነግሰው ያዋጣል ብለው እንኮኮ ብለው ንጉሳችን ነህ ብለው የእስራኤል መሪ ሊያደርጉት ዳርቷቸው ነበረ ወንጌሉ እንደሚነግረን። ግን ሀሳባቸውን የሚያውቅ ጌታ ከነሱ ፈቀቅ አለ። በነጋታው እንጀራ ወደ በሉበት ስፍራ በጣም ብዙ ሰዎች መጡ እና የገሊላን ባህር አቋርጠው እሱን ፍለጋ ሲንከለከሉ እንደዋሉ መጽሐፉ ይነግረናል። በኋላ የነበረበት ቦታ ላይ የበሉበት ቦታ ላይ አጡት። ወደ አንደኛው የባህሩ ጥግ ሲሻገሩ ድንገት ከጌታ ጋር ተገናኙ እና ደንገጥ ብለው ጌታ ሆይ ወደዚህ መቼ መጣህ አሉት። እና ጌታ እንጀራ ስለበላችሁ ስለሆዳችሁ ነው የፈለጋችሁኝ እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ አባቴ ለሚሰጣችሁ የዘላለም ለሚሆነው እንጂ አላቸው። እና ይሄንን ሲሰሙ ውስጣቸው በአንዳች ጉጉት ተሞላና የእግዚአብሔርን ስራ ለመስራት ምን እናድርግ አሉ። ማለት ምን ማለት ነው? በሌላ ቋንቋ እግዚአብሔርን በምንድን ነው ደስ የምናሰኘው? ለዘላለም ሕይወት የሚሆነው ስራ ምንድን ነው? ለመዳን የሚሆነው ስራ ምንድን ነው? በሌላ ቋንቋ እግዚአብሔር ሕይወትን የሚያድልበት ስራ፣ ለሰዎች ሕይወትን የሚያካፍልበት ስራ ምንድን ነው? የእግዚአብሔርን ስራ ለመስራት ምን እናድርግ ነው ያሉት። እና ጌታ ኢየሱስ ክርስቶስ መልሱ አጭር ነበር። የእግዚአብሔር ስራ እርሱ በላከው ታምኑ ዘንድ ነው። በመሰረቱ ከየትኛውም ስራ የሚቀድመው ለሕይወት የሚሆነው ስራ እግዚአብሔር በላከው ስለመተላለፋችን በቆሰለው እኛን ስለማጽደቅ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ክርስቶስ ማመን ነው። ምክንያቱም ለሕይወት የሚሆን ስራ ሰው ስለሌለው፣ ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ተብሎ እንደተጻፈ ነቢዩ ኢሳይያስም ጽድቃችን እንደ መርገም ጨርቅ ሆኖብናል እንዳለ የሰው ልጅ የትኛውም ስራ ቢሆን እግዚአብሔር ፊት ሰውን የሚያቆም እንዳልሆነ ይታወቃል። ስለዚህ እግዚአብሔር አንድ ልጁን ወደ ዓለም አስገብቷል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን የዘላለም ሕይወት አለው ዮሐንስ 3:16 ላይ እንደተጻፈ። ስለዚህ ይህን የሚሰማ የትኛውም ሰው እግዚአብሔርን ደስ የሚያሰኝ ለሕይወት የሚሆን ለመዳን የሚሆን ስራ እርሱ ስራችንን ሰርቷል፣ ሕማማችንን ታሟል፣ ቁስላችንን ቆስሏል፣ ሞታችንን ሞቷል ብሎ በስጋ የተገለጠውን ክርስቶስ የሆነውን የሕያው እግዚአብሔር ልጅ ማመን ነው። ከዚህ በላይ እግዚአብሔርን ደስ የሚያሰኝ ምንም አይነት ስራ የለም። ሰው ለዚህ ጀርባውን ሰጥቶ ድንጋይ ቢፈልጥ፣ ተራራ ቢወጣ፣ ቁልቁለት ቢወርድ፣ ሰውነቱ ጉጥ እስኪያወጣ ቢሰግድ፣ ራሱን እስከ መጣል የደረሰ ብዙ ዋጋ ቢከፍል የእግዚአብሔር ልጅ ኢየሱስ በስጋ ተገልጦ በመስቀል ላይ የሁላችንን በደል ተሸክሞ የከፈለውን ዋጋ ተክቶ ሕይወት ሊሆን የሚችል ምንም ነገር የለም። ለዚህ ነው እግዚአብሔር አንድ ልጁን ወደ ዓለም ያስገባው። ስለዚህ እግዚአብሔር በሰጠን ዘመን በጣም መሸወድ የሌለብን፣ ማጣት የሌለብን፣ መሳት የሌለብን አንድ ትልቅ እውነት ቢኖር እግዚአብሔር አብ ወደ ዓለም የላከውን ኢየሱስ ክርስቶስን በክርስቶስነቱ በእግዚአብሔር ልጅነቱ ማመን፣ ስለ እኔ ኃጢአት እርሱ በመስቀል ላይ ተሰቅሏል፣ ስራዬን ሰርቶልኛል ብሎ መቀበል፣ ይሄ የእግዚአብሔር ስራ ነው። ሌላው ከዚህ ነው መመንጨት ያለበት። ከዳግም ልደት ነው መጀመር ያለበት። ከእግዚአብሔር ጋር ከመታረቅ ነው መጀመር ያለበት። ስለዚህ ይሄንን የሚሰማ ሁሉ ዮሐንስ እንደተናገረው በወንጌል እንደተመዘገበው በዮሐንስ ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉ ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከስጋ ወይም ከደም ወይም ከወንድ ፈቃድ አልተወለዱም፣ በመንፈስ ቅዱስ ከእግዚአብሔር ተወለዱ እንጂ ተብሎ እንደተጻፈ እግዚአብሔር ወደ ዓለም ያስገባውን ጌታችን ኢየሱስ ክርስቶስን መቀበል ወይም ማመን ከእግዚአብሔር መወለድ ነው። መቼም ስላልተወለደ ሰው ስራ አናወራም። እኛ እኮ አሁን እዚህ ጋር ተቀምጠን እያወራን ያለ ነው በስጋ እንኳ ስላለን እኮ ነው አይደል? ተወልደን ከእናት ከአባታችን በስጋ ተወልደን ነው እና ኖረን ነው። Exist ያላደረገ ነገር፣ ህልው ያልሆነ ነገር፣ በምድር ላይ የሌለ ነገር ምንም እንዲያደርግ አይጠበቅም። ስለዚህ ሰው በመጀመሪያ ደረጃ ክርስቶስ ኢየሱስን በማመን ወደሚገኘው ሕይወት መምጣቱ ነው እግዚአብሔርን ስራ መስራት። እና እያንዳንዱ ሰው ይሄንን ማመን ከቻለ የእግዚአብሔርን ስራ እንደሰራ፣ ለሕይወት የሚሆን ስራ እንደሰራ፣ ስራው እንደተሰራለት በማመን ስራ እንደሰራ ማመን አለበት። ይሄ መጀመሪያው እርከን ነው። ሌላው የዚህ ውጤት ነው የሚሆነው፣ ዳግመኛ የመወለዳችን ውጤት ማለት ነው። እሱ ደግሞ ያመንን፣ ይሄ እውነት የገባን፣ በልጁ ስራ የእግዚአብሔር ልጆች ይሆን፣ ለተወለድንበት የህይወት ልክ የሚሆን ምላሽ እንደ እግዚአብሔር ልጅነታችን በጸጋው እንዳገኘነው ስፍራ በጌታ እንደመወደዳችን እንደሚጠብቀን ክብር መጠን አስበን አስተውለን የልባችንን ወገብ ታጥቀን ጴጥሮስ እንዳለው የተገዛችሁት በብርና በወርቅ አይደለም፣ ነውርና በደል እንደሌለበት እድፍ እንደሌለበት እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ነው እንዳለ በዚህ ልክ መኖር ከዛ በኋላ ውጤት ይሆናል፣ ቀጣይ ነገር ይሆናል። ስለዚህ የተወደዳችሁ ይህንን የምታደምጡ ምናልባት ይህንን እውነት በዚህ መጠን አንብባችሁት ወይም አስተውላችሁት ካልሆነ የዮሐንስ ወንጌል ምዕራፍ 6ን በድጋሚ በማንበብ የእግዚአብሔርን ስራ መስራት ማለት እግዚአብሔር በላከው በልጁ ማመን መሆኑን በእውነት በጌታ ፍቅር እንድታስተውሉ እንጋብዛችኋለን። ይህንን ያስተዋላችሁ ደግሞ አሃ እኔ አልገባኝም አላወቅኩትም እንጂ ለካ ስራዬ እንደተሰራልኝ አምኛለሁ፣ ለካ ለሕይወት የሚሆነውን ስራ ሰርቶልኛል ወይም ሰርቻለሁ። ልክ ነው። እሱ እንደከፈለልን ካመንን ከፍያለሁ ማለት እንችላለን። እሱ የሞተው ሞት የኔ ነው ካል ለካ ሞቻለሁ ማለት እንችላለን። እና ከዚህ ቢጀምር ሌላው ነገር ሁሉ ከዚህ ቢጀምር መልካም ነው። እንግዲህ የእግዚአብሔርን ስራ መስራት ማለት ይሄ ነው። ከዚህ ጋር ተያይዞ እንደው የምታሰምሩበት ነጥብ ካለ በልባችሁ የሚመላለስ የምስራች ብላችሁ የምታውጁት ነገር ካለ ወንድሞች ብትጨምሩበትና እንግዲህ ያው በዓል ምክንያት ሆኖ እየተካፈልነው ያለውን እውነት ወደ ፍጻሜ ወደ ማጠቃለያ የምናመጣበት ጊዜና ሰዓት ላይ ደርሰናልና በዚህ መንፈስና ሕሊና እንካፈላለን።